ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ ረቢል ዓለሚን። እናንተ እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ውዶችዬ እንግዲህ እህታችን ምክር ነገር አለው። ያው እውነቷን ነው። እኔ ገድፋታለሁኝ። በጣም የሚገርም ነገር ነው። የሆነ ነገር እንትን ሲል ሩጠን ወደ ሚዲያ፣ ሩጠን ወደ ቲክቶክ፣ ወደ ዩቱብ ለምን እንደው አይገባ።
አሁን የሆነ ቪዲዮ ሰርቼ ነበር እና በጣም ነው ልቤን የነካኝ የልጅቷን እንትን ሳየው ወላሂ በጣም። እና ራሴን ነው እዛ ጋር አርጌ ያየሁት። አንዳንዴ ብሬን ተበልቻለሁ፣ ክዶኛል፣ ልጆች ጥሎብኝ ሌላ ሚስት አግብቶ እዛ ገብቶ እዛ ሄዶ ብሎ ሲናገሩ እኛ ላይ የሆነ አሻራ ይጥላሉ፣ የሆነ ጠባሳ ይጥላሉ፣ የሆነ ተጽዕኖ ይፈጥሩብናል። ምክንያቱም ወንዶች እንደዚህ ናቸው የሚል ነገር ምንም ሳናይ ማለት ነው፣ ምንም ሳንጎዳ በጣም የማይሆን ነገር ነው ውስጣችን የሚቀረው እና እንፈራለን፣ ትዳር እንፈራለን፣ ፍቅር እንፈራለን፣ ወንድ መቅረብ እንፈራለን፣ ማውራት እንፈራለን። ምክንያቱም ሚዲያ ላይ ካለው አንጻር ማለት ነው። እና ብዙ ልጆች አሁን ወንድ ይላሉ። ምን አደረገሽ ወንድ ብለሽ ስጠይቃት ምንም ህይወቷ ውስጥ አላ ጓደኛዬን እንደዛ አድርጓት፣ የከሌ እንደዛ አድርጓት፣ እንደዛ ሰምቼ እንደዛ ሆኖ ትልሻለች ማለት ነው። እና እውነት ነው። በአብዛኛው ወንዶቻችን ማስረገዝ እንጂ ኃላፊነት መውሰድ የሚባል ነገር የለም። ሴት ልጅ ግንኙነት ማድረግ እንጂ ግንኙነት ከተፈጠረ በኋላ የሚመጣውን ነገር ምንም በቃ እዛ ጋ ሸና እቃውን መለሰ ሱሪ ውስጥ አበቃ፣ እዛ ጋ ፋይል ተዘጋ ማለት ነው። እና ቢያንስ አረብ ሀገር ላይ በስደት ዓለም ያላችሁ ሴቶች እራሳችሁን ጠብቁ፣ ተጠንቀቁ። መቼም አንድ ሴት ልጅ ከአንድ ወንድ ጋር ተጋድማ ያለምንም ጥንቃቄ ከወንድ ጋር ተኝታ ምንም አይፈጠርም የምለው ቋንቋ አይሰራም። ሴት ልጅ ነሽ፣ ወንድ አይደለሽም። እርግዝና ሊመጣ ይችላል። በሽታ ሊኖር ይችላል። ከብዙ ሴቶች ጋር ሊንከሰከስ ይችላል። ግዴታ HIV ኤድስ ላይሆን ይችላል። የተለያዩ ኢንፌክሽኖች አሉ እኮ ከዛም ውጪ ማለት ነው። እና እስኪ ራሳችሁን ጠብቁ። እናንተ እኮ ብር ተበልታችሁ አርግዛችሁ ተቸግራችሁ ሚዲያ ላይ ባትመጡ የእኛም አፋችንን እንዘጋለን። ግን ሶስት ልጅ ጥሎብኝ አገባ ትልሻለች ወታ እንደዛ አድርጎኝ ሄደ። በቃ እኛ ያያን ነገር ስናይ እንዳንናገር ያመናል፣ ይሰማናል። እኛስ ነገ እንደዚህ ብንሆን ያስብለናል። እንዳንረዳ ነገስ እኛስ ቢያንስ በእኛ ባይመጣ ለልጆቻችንስ? የሰው ልጅ ይሳሳታል። ሴት ልጅ ነን። ከመፍረድ ጣት ከመቀሳሰር ቢያንስ መክረን ከመቶ ሁለቱን ብንመልስ ቀልብ እንዲገዙ ብናደርግ ብዬ ነው የምመኘው። በተለይ ዱባይ ላይ አሁን ሰርግ በዝተዋል፣ ኮንሰርት በዝተዋል። የተለያዩ እስኪ ከአረብ ሀገራቶች ኮንሰርት ያለው የት ነው? ዱባይ ላይ ነው። የተለያዩ በሌላቸው ብር የማያልፍለት ድሀ ሀብታም እንጋብዛለን የምለው ቋንቋ እዚህ ዱባይ ላይ ነው ዛሬ ላይ ያለው። እና የተለያዩ ዘፋኞችን ያመጣሉ። ሽንት ቤት በምታጥብ እና ኩሽና ውስጥ በምትርመጠመጥ ብር ነው ያን ኮንሰርት ገብታ የምታዩ 300 200 ብር ከፍላ። ሰርግም እንደዛ ተከፍሎ ነው የሚገባው። እና guys እነሱ የራሳቸውን ህይወት እየመሩ ነው፣ የራሳቸውን ህይወት እያሳመሩ ነው። እናንተ ምን ላይ ናችሁ? ዱባይ ላይ እድሜያችሁን የመጨረስ በቃ አቋም ይዛችኋል ማለት ነው። ምክንያቱም ህልም የሌለው፣ ምንም ነገር ማድረግ የማይፈልግ፣ ሀገር ውስጥ ለውጥ የማይፈልግ፣ ሀገር ውስጥ ገብቶ ማረፍ የማይፈልግ ሰው፣ ተስፋ የቆረጠ ሰው ምንም ያድርግ። ግን ተስፋ ያላችሁ ልጆች፣ ገና ወጣት የሆናችሁ ልጆች በእናታችሁ ራሳችሁን ጠብቁ። ከወንድ ልጅ ተኝታችሁ ወንድ ልጅ አያረግዝም። አንቺ ታረግሻለሽ፣ በሽታ ሊያመጣብሽ ይችላል። ብዙ ነገር አለ። ራሳችሁን ጠብቁ። እኔን ያመኛል ነው በቃ የተለያዩ ቪዲዮዎችን።